የነጻነት ባሮች ክፍል 5። አለቃው ስንብቱን ጨርሶ ከመውጣቱ በፊት ቀድሞ ለመውጣትና ለመሰወር አሰበና እንደማያዋጣው ተገንዝቦ በሚያስደንቅ ፍጥነት ኮሽታ ሳያሰማ አጠገቡ ካለው ከሰፊው ጥቁር ጠረጴዛ ስር ጠቅለል ብሎ ገባ። በዚህች ቅጽበት አለቅየው እየተቻኮለ ወጣ። የአለቅየው እርምጃ እስኪርቅለት ድረስ ሳሙኤል ከተደበቀበት ቦታ ላይ ሆኖ ትንሽ ጠበቀ። ከዚያም ጠረጴዛውን ላለመንካት ተጠንቅቆ ሊወጣ ሲል ከኮሪደሩ ላይ ሌላ ከባድ የሰው እርምጃ ወደ እሱ አቅጣጫ ሲመጣ ከርቀት ተሰማው። እርምጃው እየቀረበና እየጎላ መጥቶ የነበረበት ክፍል ሲደርስ ቆመ። ማን ይሆን የመጣው ሲል ሳሙኤል አሰበ። ትንፋሹን ዋጥ አድርጎ መጨረሻውን ይጠብቅ ጀመር። በሩ በችኮላ መልክ ተበርግዶ ተከፈተና አንድ ሰው ዘው ብሎ ገባ። ሰውየው የመካከለኛውን በር በዝግታ ከፍተው ገና ከመግባታቸው ብጻይ ኢሳያስ፣ በዚህ ሰዓት ለምን እንደፈለግከኝ ገርሞኝ ነው ስከንፍ ከቀጠሮዬ 10 ደቂቃ ቀደም ብዬ መጣሁልህ ሲሉ ጮሁ። በድምጻቸው ብቻ ሳሙኤል የመከላከያ ሚኒስተሩ ጄኔራል ስብሐት ኤፍሬም መሆናቸውን አወቀ። ወድ ኤፍሬም በዚህ ሰዓት መጠጥ ይጀምራል እንጂ እንዴት ወደዚህ ይመጣል? የእሳቸው በዚህ ሰዓት እዚህ መገኘት እየገረመው ከተደበቀበት ጠረጴዛ ስር ወጥቶ ወደ በሩ በመጠጋት ጆሮውን ከበሩ ላይ ለጥፎ ተመቻችቶ ቆመ። ክፉኛ መፍራቱ አሁንም ግንባሩ ላይ ይነበባል። ነገ ይሆንልህ ስል አሻፈረኝ ያልከው ምን አጣዳፊ ጉዳይ ገጥሞ ይሆን? ጄኔራሉ ፈገግ ብለው እጃቸውን ለሰላምታ ዘረጉ። ቁጭ በል አሉት ፕሬዝዳንቱ። እጁን ጠንከር አድርገው ከጨበጡ በኋላ አንድ የማማክር ከባድ ምስጢር ስላለኝ ነው ያስጠራው። ጄኔራሉ ከባዱን ምስጢር ለመስማት ከመቻኮላቸው የተነሳ በጥድፊያ እየተቅበጠበጡ ወንበር ስበው ተቀመጡ። ሁለቱም በአንድ ሳንባ የሚተነፍሱ አንድ አካል ናቸው። አብረው የሚበሩ አንድ አይነት ወፎች ስለሆኑ ከልብ የሚዋደዱ ባልንጀሮች ናቸው። እችን ሁለት መስመር ጽፌ እስክጨርስ ድረስ ታዲያ መታገስ አለብህ አሉት ፕሬዝዳንቱ የልብ ፈገግታ እያሳዩት። ብጻይ፣ ምንድን ነው የምትጽፈው? በረሃ ላይ ያለ ስትጽፍ የነበረው የድርሰት አባዜ ጀመረህ እንዴ? ያለንበትን ጊዜ ዘነጋ መሰል። ሀገራችንን ከውድቀት ለመታደግ የምንፍጨረጨርበት ሁነኛ ሰዓት ላይ ነን። በማንቁርቴ ላይ እንደ አሳሾ ለተሰኩብኝ አጣዳፊ ስራዎች ትቼ ጊዜ ኖሮኝ የድርሰት ተረት ተረት የምጽፍ ይመስላል? ፕሬዝዳንቱ በጣም የተቆጡ መሰሉ። ወይንስ ህዝቡ የጣለብኝን አደራ የምበላ ብኩን ሰው አድርገኸኛል? ድምጻቸው በቅሬታ ተውጧል። ተው እንጂ ኢሳያስ፣ ቶሎ አይክፋ። እኔ እኮ ቀልዴን ነው። ፕሬዝዳንቱ ቅር ቢላቸውም ጄኔራሉ ችላ በማለት ቢሮውን እንደ አዲስ መቃኘት ያዙ። ከትንሽ ቆይታ በኋላ ፕሬዝዳንቱ በያዙት እስክሪብቶ እየተጫወቱ ቀና አሉና አሁን ለምነግርህ ከባድ ሚስጥር የተመቸ ሰዓት ሆኖ ያገኘሁት አሁን ነው። ሚስጥሩ ከኔና ካንተ በስተቀር ማንም ጆሮ እንዲደርስ አያስፈልግም። ከሁለታችን ውጪ ሌላ ሶስተኛ ሰው ከሰማ ግን ሁሉም ነገር ፉርሽ ነው። ይህንን ሚስጥር እስከ ዘላለሙ ከኛ ጋር መቀበር አለበት። ተግባባን? ገብቶኛል ጌታዬ። በሩ አጠገብ የቆመው ሳሙኤል ልቡ በኃይል እየመታ የበለጠ ወደ በሩ ተጣበቀ። አካባቢው ጭር ከማለቱ እንኳንስ ማንኛውም ድምፅ መርፌ ሲወድቅም ይሰማል። ስለዚህም ሳሙኤል የልቡን ትርታ ክፉኛ ጠላው። ይህን የምነግርህ ሚስጥር ተግባር ላይ ከዋለም በኋላ ሚስጥርነቱ አበቃለት ማለት አይደለም። ያኔም ሚስቶቻችንም ቢሆኑ በፍጹም ፍጹም ማወቅ የለባቸውም። ምክንያቱም እኛ ሰላም ወዳዶች እንጂ ጠበኞች አይደለንም። ልንባልም አልፈልግም። ገባ? ቀጥል ጌታዬ። ጄኔራሉ እየተቁነጠነጡ ተናገሩ። ይህም ሚስጥር ለሶስተኛ ሰው ጆሮ ከደረሰ ተጠያቂዎቹ እኔና አንተ ብቻ ነን። እመነኝ ክቡር ፕሬዝዳንት። ፕሬዝዳንቱ ወንበራቸው ላይ ለጠጥ ብሎ ተቀመጡ። በእስክሪብቷቸው መጫወታውንም እንደቀጠሉ ናቸው። ምናልባት አንድ ነገር ግልጽ እንዲሆን ልትፈልግ ይሆናል።
ቀን ስልክ ደውለህ ጉዳይ እንዳለህና ቀጠሮ ልክ 2 ሰዓት ላይ እንዲሆንልህ ስትለምነኝ አይሆንም ያልኩ ካንተ በፊት ሁለት አንገብጋቢ ቀጠሮች ስለነበሩ ነው። ምክንያቱም እነሱም እንዳየው ቀጠሯችን በሚስጥር ደረጃ መያዝ ስለነበረበት ነው። ከዚህ ከኛው አጀንዳ ጋር ግንኙነት አላቸው? በፍጹም። ግን ደግሞ ልነግርህ እችላለሁ። የመጀመሪያው ቀጠሮዬ ከሳሙኤል ተወልደ ጋር ነበረ። እንደምታውቀው ከአንድ ዓመት ወዲህ የዚያ ተቃዋሚ ድርጅት አባል መሆኑን ካወቅንበት ጊዜ አንስቶ እያንዳንዷን እንቅስቃሴ በነቂስ ስንከታተለው ቆይተናል። ከነማን ጋር ሆኖ ምንና ምን ተግባር ሲፈጽም እንደሚውል እኛም መስለው ግን ደግሞ ከሱ ጋር ወግነው ለጥፋታችን በህቡዕ የተደራጁ ሰዎች ብዛታቸው ምን ያህል እንደሆነና እንቅስቃሴያቸው ምን እንደሚመስል ለማወቅ በብዙ ጥረናል። እጅግ ጥንቁቅና ቆቅ ከመሆኑ የተነሳ ግን ምንም ፍንጭ ሊተውልን አልቻለም። ከአዶናይ ጋር የጠበቀ ግንኙነት እንዳለው ብናውቅም ግንኙነታቸው ተራ የስጋ ዝምድና አድርገን ነበር የወሰድነው። ምንም እንኳን አዶናይ የኤርትራ የትጥቅ ትግል ከተጀመረ ጀምሮ ከፍተኛ ኃላፊነት ተሰጥቶት ከጀብሃ ጋር ለብዙ ዓመታት ትግል ላይ የቆየ ቢሆንም እንደ አብዛኞቹ የጀብሃ ታጋዮች መሃል ላይ ከጀብሃ አመራር አካል ጋር ተጣልቶ ተስፋም ቆርጦ ፊቱን ወደ ንግድ ዓለም አዙሮ ነበር። ወይም መስሎን ነበር ልበለው። የሀብቱ ምንጭ በድንገተኛ የመኪና አደጋ በአጭሩ ከተቀጨው ከበኩር ልጁ የተገኘ ውርስ መሆኑን ደግሞ ይብስ አዘናግቶናል። ላለፉት 2 ዓመታት ለንግድ የሰጠው ትኩረትና ገንዘብን ለማግበስበስ ያሳየው ሩጫም በእውነቱ ትልቅ ሽፋን ሆኖለታል። ከሳሙኤል ጋር ሁሌ በግልጽና በተደጋጋሚ መገናኘቱ ካላቸው የስጋ ዝምድና አንጻር ስናስተያየው የግድ መጠራጠር ቢያስፈልገን እንኳን ጉቦ ከመስጠትና ከመቀበል ያልዘለለ ግንኙነት ቢሆን ነው ብለን በቀላሉ እንድንታለል አድርጎናል። የዛሬ 6 ወር ገደማ ያቺ ትንሿ ፍንጭ ባናገኝ ኖሮና ቀዳዳዋን ተጠቅመን አበርተን ባንሰራ በቅርቡ ጉድ አድርጎን ነበር። ፕሬዚዳንቱ ለጥቂት ደቂቃዎች ንግግራቸውን ገታ አድርገው ከጠረጴዛው መሳቢያ ውስጥ አንድ ቀይ ፋይል መዘዙ። ይህ የምታየው ሰነድ ከትናንትና በስቲያ ነው እጃችን ውስጥ የገባው። እጅግ አስደንጋጭ፣ እጅግም ያልጠበቅነው ከባድ ሚስጥር ይዟል። ይህ ሚስጥር መዳፋችን ውስጥ ከመግባቱ በፊት ተግባራዊ ቢሆን ኖሮ ውርደቱ ለዘላለሙ ከትከሻችን ላይ ባልወረደ ነበር። ምናልባትም ቀስ በቀስ ወደ መቃብር የምንወርድበት አሳፋሪ ታሪካችን በሆነ ነበረ። ፕሬዝዳንቱ ላፍታ ንግግራቸውን አቁመው ከፋይሉ ውስጥ አንድ ወረቀት መዞ አወጡ። ይህኔ ጄኔራሉ ሚስጥሩን ለማወቅ ተቅበጠበጡ። ሳሙኤል ደግሞ በፍርሃት ርዶ መላ ሰውነቱ እየተንቀጠቀጠበት ትንፋሹን አጥፍቶ ጆሮውን ይበልጥ ከፈተ። ሰነዱ፣ አሉ ፕሬዝዳንቱ ጎላ ባለ ድምፅ፣ ሰነዱ ወታደራዊ አይሉት ምን አይሉት መላቅጡ በጠፋበት ኮድ የተጻፈ ሰነድ ነው። ኢንኮደሮቻችን ጠቅላላ ይዘውት ለመተርጎም ለ2 ቀናት ሙሉ ያላሰለሰ ጥረት ቢያደርጉም አልተሳካላቸውም። ሁሉንም እንዳለ ለመረዳት ምናልባት ብዙ ጊዜና ብዙ ድካም የሚጠይቅ ይሆናል። ይሁንና ምንም ፍንጭ አላገኘንም ማለቴም አይደለም። የተበጣጠሰ ሀሳብ እንኳን ቢሆን የተገኘው ፍንጭ ቀላል አይባልም። እንዲያውም በእርግጠኝነት ለመናገር መሰረታዊ ሀሳቡን ደርሰንበታል። ያላወቅነው ነገር ቢኖር ዝርዝር አፈጻጸሙን፣ የሚተገበርበት ቀንና ጥፋቱን ለማድረስ ግዳጁን የተሰጣቸው ሰዎች እነማን እንደሆኑ ነው። ምንድን ነው እሱ ክቡር ፕሬዝዳንት? ሲሉ ጠየቁ ጄኔራል ድክምክም ባለ አንደበት። አንድ ዝግጅቱ የተጠናቀቀ በእኛ ላይ ከባድ አደጋ ሊያስከትል የሚችል የሆነ ስም የተሰጠው አስደንጋጭ ኦፕሬሽን በምን ላይ ያነጣጠረ ነው? አንደኛው ኢላማቸው በጦር አውሮፕላኖች ላይ ጥቃት ማድረስ ሲሆን፣ ሌላው ሰነዱ የሰጠን ትንሽ ጭላንጭል ተመርኩዘን በግምት የምንለው ነገር ነው የሚሆነው። ብዙም እርግጠኞች ባንሆንም በአስመራ ከተማና አካባቢዋ የሚገኙትን የተለያዩ ወታደራዊ ተቋሞቻችን ላይ የተከሰቱትን አንዳንድ እንግዳ እንቅስቃሴዎች ግምት ውስጥ በማስገባት ወታደራዊ ተቋሞቻችንም ለማጥቃት ፍላጎት እንዳላቸው ነው የተረዳነው። እንዴት ሊሆን ይችላል?
እንዴት ቀድመን አላወቅንም? በቅርቡ የተመደበ ተቃዋሚ ድርጅት ዋና ጽሕፈት ቤት ውስጥ የእኛ ሰው አለ አይደል እንዴ? እንዴት ሳያስጠነቅቀን ዝም አለ? አሉ ጄኔራሉ በመደነጋገር ሁኔታ። ምናልባት ሚስጥሩን ስላልደረሰበት ይሆናል፣ ወይም ከርቶንም ሊሆን ይችላል። ብቻ ያም ሆነ ይህ በእኔ በኩል የሚታየኝ ፈጣን እርምጃ መውሰድ ነው